ትልልቅ ተቋማትን የሚመሩ ሰዎችን ሳገኝ የማነሳውን ጥያቄ ለእርስዎ ማንሳት እፈልጋለሁ። ከሀገር ወጣ ብሎ በቀጠና፣ በአህጉር አቀፍ፣ በዓለም አቀፍ ደረጃም በገበያው ተወዳዳሪ ሆኖ የተለያዩ ፕሮጀክቶችን መስራት ኢትዮጵያውያን ብዙ ተቋማት የሚታይባቸው ጉድለት ነው። ኦቪድ ከዚህ አንጻር ምን አቅም አለው? ምን ሰርቷልና ምን መስራት ይፈልጋል? ግዙፍ ዓለም አቀፍ ተቋም ሆኖ ከኢትዮጵያ ውጭ ባሉ ሀገራትና የዓለም ክፍሎች ከመስራት አንጻር።
Thank you። ከዛ አኳያ ኢትዮጵያውያን የእኛም ኦቪድን ጨምሮ ወጥተን በኮንስትራክሽን ዘርፍ ብንሰማራ በጣም ውጤታማ እንሆናለን። ለምሳሌ የሚገርምህ ትልልቅ ጥያቄዎች እየመጡልን ነው። የተለያዩ ሀገራት አምባሳደሮች መጥተው ፕሮጀክቶቻችንን ያያሉ፣ ለማመን ይቸገራሉ። በዚህ ፍጥነት በዚህ ጥራት እንዴት ትሰራላችሁ የሚል እውቅና ወይም ምስክርነት ይሰጣሉ። ከዛም አልፎ ከመጡበት ሀገር ጋር መረጃውን እያካፈሉ official ጥያቄዎች እየመጡልን ነው። ለምሳሌ በሚቀጥለው ሳምንት deploy የምናደርገው team አለ ወደ ካሜሮን፣ ሩዋንዳ ጥያቄ መጥቶልናል፣ ኬንያ ጥያቄ መጥቶልናል፣ አንጎላ ጥያቄ መጥቶልናል። በጣም የተዘጋጀንበት ጉዳይ አንዱ ድርጅታችንን global player ለማድረግ፣ regional player ለማድረግ ወጥተን እንደ ማንኛውም ተወዳዳሪ፣ ምክንያቱም ብዙ advantage ኦች አሉን። እኛ ጉልበቱ አለን፣ ሰራተኛው አለን፣ እውቀቱ አለን፣ track record ኡ አለን፣ ተሞክሮ አለን። ስለዚህ ambition ኑ አለን፣ አደረጃጀቱ ይፈቅድልናል እና እዚህ የምንሰራውን ስራ ሳናስተጓጉል ለምሳሌ በዚህ ደረጃ ብናስብ ሁለት ወይ ሶስት ድርጅት ከ40ዎቹ ላይ መጨመር ማለት ነው። ምንም as such ሌላ የተለየ ነገር የለውም። So ያ ኦቪዶሎጂ የምንለው ፎርሙላ ወይም philosophy ያ ፎርሙላ ለሁሉ ይሰራል ማለት ነው እና እዚህ የጀመርነውን ሳናስተጓጉል አገራችንን የመገንባት፣ እኔ በግሌ በዚህ ጊዜ አገሬ ስትገነባ የድርሻዬን አንድ ጠጠር ሁለት ጠጠር እንደማበረክት ነው እያሰብኩ ያለሁት። እኔ ብቻ ሳልሆን የኔም ባልደረቦች። በዚህ ደግሞ በጣም የምኮራበት ነገር ነው። በአፍ በንግግር ሀገር ሀገር ማለት አይደለም፣ በተግባር ልክ እንደ ወታደር በተግባር በመሆን ሰርቶ በመገኘት ያን ሀገሬን እየገነባው ነውና ቅድሚያ የምንሰጠው obviously ለሀገራችን ነው። ግን ብቃቱ አለን ዛሬ ላይ